አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አንደኛ ቤት ነው ይሄ፣ ማሻአላህ የሚባል ነው። አሰራሩ የተለየ ነው። ውስጡ ማሻአላህ ጂፕሰም ነው፣ ያለቀ ቤት ነው። በቃ እንደሚታየው ቆጣሪው ምኑ ምኑም የተሟላ ነው። Safety ምናምኑ ምንም የሚቀረው ነገር የለም። ኢንሻአላህ እንግዲህ ይህንን የቻለ ሰው እንግዲህ ቢገዛ ያዋጣዋል፣ ተጠቃሚ ነው የሚሆነው ወደፊት ማለት ነው። አንደኛ ነው። ውጭንም ቪዲዮ አድርገነዋል፣ መመልከት ይቻላል። እና አንደኛ ነው ይሄ ማለት ነው። ይሄ ወደ ሱቁም የተሰራ ብሎኬት ማለት ነው፣ ተቀጥሎ የተሰራ አለ እና አሪፍ ነው፣ ህጋዊ ቦታ ነው ማለት ነው ይሄ ማለት ነው። ይሄ
ምርጦችዬ ውጩ ደግሞ ይሄን ይመስላል። የዙል ሂጃ ጾም ዛሬ ጁሙአ ነው የሚጀመረው። እንግዲህ 9 ቀን በመጦም በደንብ ዱዓ አድርጎ በርቱ በኢባዳ። እና ውጩ ቤቱ ይሄን ይመስላል። ከውጭ በኩል አምራች ሰፈር ነው፣ መግዛት ትችላላችሁ። ወደ ቀጣይ ቪዲዮ እናምራ ማለት ነው። Bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ይሄ ያያችሁ ቤት በውቢቷ ኬሚሴ ከተማ ሰፈሩ አምራች ሰፈር ዋጋው 3 ሚሊዮን 300 ሺህ ብር ነው። ውጩንም ግቢውንም አሳይተናችኋል ማለት ነው። ያውን ያያችሁት ማለት ነው። So ያ ቤት 3 ሚሊዮን 300 ሺህ ብር ነው። 180 ካሬ ላይ ያረፈ በውቢቷ ኬሚሴ አምራች ሰፈር ላይ ያለ በጣም አሪፍ ቤት በጥሩ ሁኔታ ለመኖሪያ ተብሎ የተሰራ፣ ዛሬ ግን ቸግሯቸው ለሽያጭ ያሰቡ ቤት ነውና መግዛት የምትፈልጉ ካላችሁ ቀርብ ብላችሁ ተከራክራችሁ አስቀንሳችሁ መግዛት ትችላላችሁ። So ወደ ኮምቦልቻ ቦታ እናመራለን። በውቢቷ ኮምቦልቻ ከተማ ቆንጆ ሀሪፍ ቦታ ለከተማው እጅግ ቅርብ የሆነ እንደምታዩት ተመልከቱ። ፋብሪካው እንዳለ ከተማው ጋር ቅርብ ነው። ርቀት ከከተማው ርቀት የሌለው ሀሪፍ ቦታ ለወጣቶች ተመርቷል። 100 150 ካሬ፣ እኛ ደግሞ ይሄ 150 ካሬ የምንገዛው እስከ 1.3 ነው የተባለው። እንግዲህ በክርክር አስቀንሰን እንገዛለን። ባጭሩ እስከ 1 ሚሊዮን ያላችሁ እህቶቼ ተስፋ ሳትቆርጡ አናግሩ ወንድሜን፣ ኢንሻአላህ ልታገኙ ትችላላችሁ ብዬ አስባለሁ። እንግዲህ ሳያልቅባችሁና ካልጨመረ፣ ለምን እያደር በዋለ ባደረ ቁጥር ስለሚጨምር ይሄ ምሪት ቦታ ቶሎ ግዙ። እሺ ውዶች፣ ቶሎ ግዙ። ቤተሰቦቻችሁን like እያደረጋችሁ እያሳያችሁ ያው ለመግዛት ሞክሩ። በጣም ሀሪፍ ዋጋ ነው። ቦታው ደስ ይላል። ለከተማም ርቀት የለውም። በኋላ እንዳይቆጫችሁ። አሁን ለምሳሌ 1 ሚሊዮን ኖሮሽ አይ አሁን እስኪ ኧረ ተወደደብኝማ ብለሽ ቀጣይ እገዛለሁ ብለሽ ብትቀመጪ ቀጣይ ተወዶ ነው የሚመጣው። በጣም ርካሽ ነው። በቀደም አንድ comment ምን አየሁ፣ አንዲት ልጅ ትናንትና ቪዲዮ ላይ 1 ሚሊዮን ብለሽ ርካሽ ነው ያለሽ እንደ ለኛ ለመዳም ቅመም ብላ ጽፋለች። ምን ማለት ፈልጋ እንደው አላውቅም። በነገራችን ላይ አንዳንዶቻችሁ እልም ያለ ገጠር ውስጥ በ200 በ300 ሺህ ብር ቦታ ገዛን ሲሏችሁ ኮምቦልቻም እንደዛ እንዲሆንላችሁ፣ ደሴም እንደዛ እንዲሆንላችሁ፣ ኬሚሴም አዲስ አበባም እንደዛ እንዲሆንላችሁ ታስባላችሁ። ይህ ስህተት ነው። ለዛማ እዛው ግዢ፣ እዛው ግዢ። ሽማ በ100,000 ቤት እዛው ግዢ፣ እዛው ገጠርሽ እዛው መግዛት ትችያለሽ። ከተማ ፈልገሽ 1 ሚሊዮን ጠልተሽ አስለም በ1 ሚሊዮን ኮምቦልቻም ሆነ ደሴም ሆነ የትም ቦታ ከተማ ላይ አይገኝም። ይሄ አዲስ ምሪት ስለሆነ ለዛም እኮ 1 ሚሊዮን አልተባልሽም። 1 ሚሊዮን 300 ሺህ ብር ነው የተባለው። ግን እኔ 1 ሚሊዮን ያላችሁ ተስፋ ሳትቆርጡ ቀርባችሁ ቤተሰቦቻችሁን ልካችሁ በመከራከር እስከ 1 ሚሊዮን ሊያደርጉላችሁ ይችላሉ ብዬ ተስፋ ነው የሰጠው። ይገርምሻል። ይሄስ ምንም እንዳይገርምሽ። So ገጠር እልም ያለ ገጠር ኖራችሁ እልም ያለ ገጠር የሚሸጠውን የዋጋ ይዛችሁ እዚህ ትመጡና comment ላይ እንዴ 1 ሚሊዮን 300 ሺህ ብር ብለሽ ርካሽ ነው እንዴ ማለት ምን ማለት ነው? ስለማታቂ ነው አንቺ አዲስ። የኔ ቤተሰቦች እዚህ የቆዩ ናቸው፣ ያውቃሉ ስለ ቦታ። ፋንዲሻ በየቀኑ ቦታ ቤት ስትለቅ ያውቃሉ። በየሀገሩ ያለውን ዋጋ ያውቃሉ። ጠይብ አንቺ ግን ምንም ስለማታቂ ነው። ለእኔም አዲስ ነሽ። በቀደም ኮምቦልቻ ምሪት ቦታ ብዬ ስለቅ ስላየሽ ይመስለኛል 1 ሚሊዮን 300 ሺህ ብር ብለሽ ርካሽ ነው ትያለሽ እንዳላለችም እና በ100,000 ቤት ቦታ ያ በ100,000 ቤት ቦታ መገዣ ዝንጀሮ፣ ከብት፣ እንቁራሪት፣ እንሽላሊት ያለበት እልም ያለ ገጠር፣ እልም ያለ ገጠር ሰው የማይኖርበት ማለት ነው። እዛ ነው የምትገዢ። እንኳን አይደለም እነዚህ ታዋቂ ትላልቅ ከተማ ላይ ቀርቶ እንደዚህ እንኳን ሰፈር ማለት እንደዚህ ትላልቅ ስም ያላት ከተማ ብቻ ሳትሆን ግን የሆነ አሉ አይደለ ጥቃቅን ሀገራቶች ግን ደስ የሚሉ ከብት ምናምን እንሽላሊት የሌለበት ማለት እንደዛ ያልሆነ ይሄ እንዴት ልበላችሁ በጣም ገጠር ያልሆነ ማለት ነው።
አሁን በኬሚሴ አካባቢ ሚላ ሚሌ፣ ይሄ ገርቢ፣ መሰና እነዚህ ማለት እነ ቃጮር እነዚህ አሁን እንደ ኬሚሴ ከተማ ኬሚሴ ነው ከተማ የሚባለው። እነዛ ግን ትንሽ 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 ሀገሮች ናቸው። እዛ እንኳን እሷ በምትለው ዋጋ አይገኝም ማለት ነው። አይደለም እንኳን እንደዚህ ሀሪፍ ከተሞች ኮምቦልቻ ላይ 1,300,000 ብር ተብላ በቃ በእሷ ቤት በቃ የመዳም ቅመሞች ይሄ እንዴት እናመጣለን ይሄን አለች። ኧረ እባክሽ የመዳም ቅመም ለምንድን ነው 1,300,000 ብር የምታጣው? የመዳም ቅመም ናት እኮ የ7 ሚሊዮን የ8 ሚሊዮን ቤት አሰን ኢትዮጵያ ላይ ያለ አዲስ አበባ ብትይ ደሴ ብትይ በየሀገሩ ያለ ቤት ሁሉ እኮ የመዳም ቅመም ቤት ነው። ታውቃላችሁ አይደል? እነዚህ አሜሪካ Europe ያሉት እኮ ብዙዎቹ እዛው ነው የሚገዙት፣ እዛው የሚኖሩበት። ምክንያቱም ዜጋም ያገኛል፣ ዜግነት ያገኛሉ፣ እዛው ነው ቤት መግዛት ይችላሉ። አሜሪካ Europe ያሉ የምታውቁ ከሆነ ማለት ነው። ካናዳም ያሉ አሰን አብዛኛው ኢትዮጵያ ላይ እኛ ነን እኮ ሀገሪቷን ያበለጸግን የመዳም ቅመሞች ነን። So አንቺ የለሽም ማለት እኛ የለንም ማለት አይደለም። So በዛ አይንሽ አትዩ እሺ። ደግሞ ተከታተይ፣ ስለ ቤት እወቂ፣ ተከታተይ። የኔ ቤተሰቦች አሁን እንዳንቺ አይሉም፣ ያውቃሉ፣ በቃ አውቀዋል ዋጋ። ምክንያቱም በየቤቱ በየቀኑ እኔን ይከታተላሉ፣ ጠቃሚ ነገር ያውቃሉ፣ ስለ ዋጋ ጠንቅቀው ያውቃሉ። So እንደዛ አይነቶቹ ምንም የማታውቁ እህቶች ተማሩ፣ እሺ እወቁ። ሀገራችሁ ቦታና ቤት ስንት እንደሚሸጥ ጉድ እኮ ነው እንዴ! ደግሞ እንደዚህ የመዳም ቅመሞችን ልም ያሉ የጨለሉ ድሃ በቃ ምንም የሌላቸው ታደርጉ እንዴ! ሚሊዮን መሆኝ ነው የማጣው። ሚሊዮን ምንድን ነች? 1 ሚሊዮን ብዙ ነች እንዴ? በእኛ እኮ ትንሽ ብር ነች እኮ፣ 30 ምናምን ሺህ ብር ነች። ብናጠራቅም እኛ የአመት ደመወዛችን ስንት ብር ነው? እንደፈለግን እንኳን አጥፍተን ማለት ነው። So ቀላል ነው ለእኛ ቀላል ነው። አያያዝም ማሳመር እና ደግሞ የሚሰራ መኪና አንቺ አንድ ወር ሰርተሽ አንድ ወር የምተኝ ትሆኛለሽ። ባል አግብተሽ ለባልሽ በየወሩ ሽሮና በርበሬ እየገዛሽ፣ ስጋ እየገዛሽ፣ ጤፍ እየገዛሽ እንጀራ ማለት ነው የምትቀልቡ ልትሆኝ ትችላለሽ። እኛ ደግሞ እንደዛ አይደለንም። እኛ እንደዛ አይደለንም። እሺ ማማ፣ እኔና ቤተሰቦቼ እዚህ የምታያቸው እንደዛ አይደለንም። እኛ ወር ሰርተን ደመወዛችን ለራሳችን ነው የምናጠራቅመው። ከፈለግን ለእናትና ለአባታችን ድሀ ቤተሰቦቻችን ትንሽ ትንሽ እንልካለን እንጂ ባል አናበላም። ዝም ብሎ ዝም ብሎ ነገር አንሰበስብም። So ብራችንን ስለምንይዝ እኛ እንዳንቺ አይደለንም። እሺ አለን እኛ አልሐምዱሊላ እንችላለን። ቀላል ነው ለኛ። ምን ማለት ነው በፈጣሪ። እና ወደ ገደለው ልግባ። በደንብ አድርጌ ራሷን እስከሚያማል ልመልስላት ትክክለኛ ነገር ብዬ ነው። በቃ አንዳንድ ሰዎች እንዳልኳቸው ለራሳቸው ወንድምንም ስለሚቀልቡ አንድ ወር ሰርተው አረብ በአንድ ወር ስለሚያባራቸው፣ ቋሚ ስራ ስለማይሰሩ፣ በስነ ስርዓት አንገታቸውን ደፍተው ስለማይሰሩ፣ ቤት ስለሚዘፈዘፉ፣ በቃ ብር ስለሌላቸው እኛም የሌለን እኛ እናቴ እኛ ከአረብ ጋር ዝቅ ብለን ህፃን ልጅ እየሰደበን ዝቅ ብለን ነው የምንሰራው። ኢጃዛ አናቅ ምን አናቅ ምን አናቅ ጠለብ ሆነን ነው የምንሰራው። So እኛ ይሄን አናጣም ማለት ነው። አንቺ ስላጣሽ እኛ እናጣለን ማለት አይደለም። እሺ በቃ ዋጥ አድርጊው። ከዛ subscribe ሽን አንስተሽ ደግሞ ከቤቴ ውልቅ በይ። እዚህ ቤት በአንቺ ባልሹ በ50,000 ብር በ60,000 ብር ቦታ የለም። እሽማ እዛ እንትን እንሽላሊት፣ እንቁራሪት፣ ከርከሮ፣ ምንድነው ስሙ ጦጣ፣ ዝንጀሮ፣ ከብት ያለበት ሀገር ይፈልጉልሽ ቤተሰቦች። እሺ ፋንዲሻያንን ስለማትለቅ አይጠቅምሽም ቻናሌ። እዚህ ጋር እኔ መሰሎች ናቸው የሚከታተሉኝ። ለነሱ የሚሆን ደግሞ በቃ እንገዛለን እንገዛለን ማለት ነው። እሺ አይመጥንሽም።